ሰላም የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ያላረኩት የለም ለቆዳዬ፣ ነገር ግን ቆዳዬ ውበቱ ሊመለስ አልቻለም ብላችሁ የምታስቡ ካላችሁ እነዚህ የምነግራችሁ 11 ዝርዝሮች ቀጥታ በቆዳችሁ ላይ ልዩነት ማምጣት የሚችሉ፣ ውበት መጨመር የሚችሉ፣ ጤናውን ሊያስተካክሉ የሚችሉ መረጃዎችን እሰጣችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋበዝኳችሁ። ብዙ አትክልቶችን ብትበሉ፣ ፍራፍሬዎችን ብትበሉ ለጤናችሁም ጠቃሚ እንደሆነ ይታወቃል። የምነግራችሁ 11 ነጥቦች ግን በቀጥታ ቆዳችሁ ላይ ሄደው ለውጥን ማምጣት የሚያስችሉ የአመጋገብ ስርዓታችሁ ውስጥ ብታካትቷቸው ትለወጡበታላችሁ። አዳዲስ ሆናችሁ የመጣችሁ ካላችሁ የኤርሚ ዘ ኢትዮጵያ YouTube channel ላይ subscribe አድርጉ፣ ቤተሰብ እንድትሆኑ የደውሉን ምልክት ተጫኑት። ቪዲዮዎቹን ከወደዳችኋቸው like፣ share በማድረግ ለሌሎች እንድታካፍሉ ጋበዝኳችሁ። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። አብራችሁኝ ሆነው። ዝርዝሩን የምጀምረው ከ11 ወደ 1 ነው። ስለዚህ 11ኛ ብንመገበው፣ በምግባችን ውስጥ አካተን ብንበላው በቆዳችን ላይ የራሱን impact ተጽዕኖ አምጥቶ ቆዳችን ውበት እንዲኖረው ሊያደርግልን የሚችለው blueberry የሚባል ፍራፍሬ ነው። ይህ ፍራፍሬ በ screen ኑ ላይ እንደምትመለከቱት በውስጡ እጅግ በጣም እንደ እንሰቱ ሳይሆን የበለጸጉ የንጥረ ነገሮችን የያዘ ነው። ከዛ ውስጥ የያዛቸው antioxidant የሚባል ንጥረ ነገሮች አሉ። ከዛ ባሻገር ደግሞ አሰር በውስጡ አለው። ከአሰሩም ቫይታሚን ኤ እና ሲም በውስጡ የያዘ ነው። ይህ ምግባችን ውስጥ ቢጠቃለል በቀጥታ ምርጥ የሆነ ተጽዕኖውን ወደ ቆዳችን ላይ ማሻገር ይችላል። 10ኛ ማካፍላችሁ apple ነው። Apple እጅግ በጣም ምርጥ የሆነ ንጥረ ነገር አለው። ይሄ collagen የሚባል ንጥረ ነገር በውስጡ ስላለው የቆዳችን elasticity እጅግ ቆንጆ ወይም ቆዳችን የመለጠጥ ባህሪው ምርጥ እንዲሆን በማድረግ የተነሳ ቆዳችን ጥሩ እንዲሆን ያደርግልናል። ዘጠነኛው የቆዳችን ውበት 90% በውስጡ የያዘ ውሃ የሆነ watermelon ወይም ሀባብ እጅግ በጣም ምርጡ አትክልት ነው። ቆዳችንን hydrate እንዲሆን ወይም እርጥበቱን የጠበቀ እንዲሆን ያደርግልናል። የቆዳችን ውበት በዚህ አትክልት ከውስጥ ወደ ውጭ እጅግ በጣም ያማረ እንዲሆን ያደርገዋል። ስለዚህ ይህ አትክልትን ብትጠቀሙ hydrate ሆኖ እርጥበቱን የጠበቀ ቆዳ ኖሮን ከዛ ባሻገር ያማረ ቆዳ እንዲሆን ያግዛል ማለት ነው። በምግባችን ውስጥ ብናጠቃልለው እጅግ ምርጥ ነው። ስምንተኛው የቆዳችን ውበት የሆነው አትክልት ምንድነው? Banana ነው ወይ ደግሞ ሙዝ። ይህ ሙዝ እንግዲህ በውስጡ የያዘው ፖታሲየም የሚባል ንጥረ ነገር አለው። ይህ ፖታሲየም በጣም ለቆዳችን moisture balance ለማድረግ እርጥበቱን የተመጣጠነ እንዲሆን የሚያደርግልን ንጥረ ነገር ነው። ብዙዎች ቆዳቸው ደረቅ የሆኑ ሰዎች የፖታሲየም እጥረት ሲኖርባቸው ነው ይህ የሚከሰተው። ይህ አትክልት በሰው በዕለት ተዕለት የአመጋገብ ስርዓታችን ውስጥ ሲገባ የ moisture balance ኣችንን እርጥበት በቆዳችን ውስጥ ያለውን balance እንዲቆጣጠር በማድረግ ቆዳችን ውበቱን እንደጠበቀ እንዲቆይ ያግዛል። ስለዚህ banana ምርጡ ነው ማለት ነው። በሰባተኛ የማካፍላችሁ እጅግ ምርጥ የሆነው ደግሞ አናናስ ነው። አናናስ እንግዲህ በጣም ምርጥ የሆነ ንጥረ ነገር በውስጡ አለው። ብዙ ዓለማችን ላይ በባህላዊ የሆነ ሕክምና ብዙዎች የሚጠቀሙበት ነው ተብሎ የሚነገርለት ነው። ይህ አትክልት ሌሎች የሚያመነጩት የተለያየ ንጥረ ነገር ቢኖራቸውም ኢንዛይም ግን ማመንጨት የሚችል ነው። ኢንዛይም በውስጡ bromelain የሚባል ኢንዛይም አለው። ይህ ኢንዛይም ምንድን ነው የሚያደርገው? Skin inflammation ን እና swell የሚያደርገውን ወይ ደግሞ የመቆጣት የቆዳ መቆጣትንና የማበጥ አይነት ክስተቶችን በላያችን ላይ እንዳይከሰት መቆጣጠር አቅም አለው በዚህ ኢንዛይሙ አማካኝነት። ሌሎች አትክልቶች ኢንዛይም በፍጹም አያመነጩም። ይህ ግን ልዩ የሚያደርገው የአናናስን የ bromelain የሚባለውን ኢንዛይም ማመንጨት የመቻሉ ጉዳይ ነው። ስለዚህ በቀጥታ ቆዳችን ላይ ሄዶ ልዩነት ማምጣት ይችላል ማለት ነው። በስድስተኛ የማካፍላችሁ በነገሮች ሁሉ ማስዋቢያ የአይናችን ጥጋብ የሆነ ስናየው እጅግ በጣም ደስ የሚለን በኬክ ላይ ብትሉ በጁስ ላይ ጣል የሚደረግ ታውቁታላችሁ፣ strawberry ነው። ይህ strawberry ወይም እንጆሪ እጅግ ጠቃሚ የሆነ ለቆዳ ጠቃሚ ንጥረ ነገር አለው። ይህ ጠቃሚ ንጥረ ነገሩ ellagic acid የሚባል የበዛ ንጥረ ነገር በውስጡ አለው። ይህ ምንድነው የሚያደርገው?
UV ጨረርን ወይ ደግሞ በፀሐይ መቃጠል ምክንያት የሚመጣ damage ንና የቆዳ መጨማደድን የመጠገን ባህሪ አለው። ስለዚህ ይህ ቀይ ውበታማ የሆነ strawberry ው ለቆዳችን በቀጥታ ጥቅም ይሰጣል ማለት ነው። አንደኛው ጥቅም በ UV የሚመጣ ወይ ደግሞ በአልትራቫዮሌት ጨረር መጥቶ ቆዳችንን መጎዳቱን ይጠግናል። የእድሜ ምልክት ወይ ደግሞ የእርጅና ምልክት የሚመስል መስመር በላያችን ላይ የሚወጣ ከሆነ ደግሞ እሱንም ያክማል። ስለዚህ እጅግ በጣም ለቆዳችን ጠቃሚ ከሆነው አንዱ strawberry ነው። አምስተኛው የቆዳችን ውበት በቀጥታ የሚሰጠን ፓፓዬ ነው። ይሄ ፓፓዬ fruit እንግዲህ ሲገለጽ በቫይታሚን ኤ እና ኢንዛይም ፓፓዬ የሚባል ውስጡ እንዳለው ሁላችንም እናውቃለን። ይህ ምንድን ነው የሚያደርገው? በውስጡ inactive የሆኑ ወይ ደግሞ ፕሮቲኖችን active ያደርጋል። እንዲሁም የሞቱ ሴሎችን ተጠርገው እንዲወጡ ያግዘናል። ፓፓዬ እጅግ በጣም ብዙ ጥቅም አለው። ቆዳችን ላይ እንደ ማስክም ብዙዎች እንደሚጠቀሙት ታውቃላችሁ። ንጥረ ነገሩ እጅግ በጣም ምርጥ ስለሆነ የሞተ ሴሎችንም ማስወገድ ስለሚችል የቆዳ ከውስጥ ወደ ውጭም ፓፓዬን በአመጋገብ ስርዓታችን ውስጥ ተጠቅመን ብንገኝ ቆዳችን የተዋበ እንዲሆን ያደርጋል። አራተኛ ለቆዳችን ምርጥ የሆነው ኪዊ ነው። ኪዊን ስንጠቀመው እጅግ በጣም ጥሞን ጣፍጦን አይነት የምንበላው አይነት ነገር ባይሆንም ነገር ግን ቆዳችን ላይ ሄዶ የሚሰጠው ለውጥ ግን ምርጥ ነው። ቫይታሚን ሲ ነው። ኪዊ እንግዲህ የታወቀ ነው፣ ሁላችሁ የምታውቁት። በውስጡ የያዘው ንጥረ ነገሮች ዓለም ምርጥ ነው ከሚለው አትክልቱ አንድ ነው። በውስጡ የያዘው ቫይታሚን ሲ ቆዳችን glow እንዲያደርግ የሚያደርግ ንጥረ ነገር በውስጡ ስላለው ኪዊ በአመጋገብ ስርዓታችን ውስጥ ቢካተት ቆዳችን እጅግ የተዋበ እንዲሆን ያደርጋል። ምርጡ ቫይታሚን ሲ ንጥረ ነገርም ስላለው ማለት ነው በብዛት። በሶስተኛ ለቆዳችን ውበት የሚሆነው pomegranate ወይ ደግሞ ሮማን በአማርኛ የሚባለው ማለት ነው። እጅግ በጣም super food የሚባል ንጥረ ምድብ ውስጥ የሚገባ ነው። በውስጡ የያዘው ንጥረ ነገር እጅግ ብዙ ነው። ከዛ በላይ በቆዳችን ቀጥታ ሄዶ የሚያደርገው ምንድን ነው? Anti aging compound በውስጡ ይዟል። ይህ compound የቆዳችንን ሴል ድጋሚ regenerate ያደርጋል፣ ይፈጥራል ማለት ነው። ስለዚህ ቆዳችን ላይ anti age ማለት የእድሜያችን ምክንያት የሚከሰት የመጨማደድ፣ የመሸብሸብ አይነት ስሜቶች በቆዳችን ላይ እንዳይከሰቱ ቀድሞ የመከላከል እና ያ ክስተት በላያችን በእድሜያችን ላይ ቶሎ እንዳይከሰት የማድረግ አቅም አለው። ይህ pomegranate ወይም ሮማን ምርጥ የሆነ ንጥረ ነገሩ anti aging ስለሆነ ነው። ዓለማችን ዛሬ anti aging እየገዛ ሰው እየተጠቀመ ነው፣ በኬሚካላዊ product የተቀነባበረ ማለት ነው። ነገር ግን anti aging ንጥረ compound ያለው pomegranate ን በመጠቀም ከውስጥ ወደ ውጭ ቆዳችን የተዋበ እንዲሆን ማድረግ እንድንችል ያግዘናል። ሁለተኛው የቆዳችንን ውበት እጅግ ውብ እንዲያደርግ ሊረዳን የሚችለው cherry ነው። ይህ cherry እንግዲህ በጣም antioxidant ንጥረ ነገር በውስጡ አለው። ይህ antioxidant ንጥረ ነገር በጣም የበለጸገ ስለሆነ free radical ን ወይም free radical ይዋጋል። ይህን ተዋጋ ማለት የ aging process ኡን ወይ ደግሞ የእድሜ የመግፋት የሚከሰቱ ነገሮችን ከላይ እንደገለጽኩላችሁ በጣም slow ማድረግ ይችላል፣ እንዲዘገይ ማድረግ ይችላል። Free radical ማለት አንድ በሴል ላይ ያለን ጥቃት ሲጠቃ በ oxidation stress ሲከሰት ማለት ነው። ያ እንዳይከሰት በበዛ oxidation መጠን ወይም antioxidant ስላለው ያንን oxidation stress በማጥፋት ንጹህና ወይ ደግሞ እንዳይፈጠር አደጋው ወይ የእርጅና እይታ በላያችን ላይ እንዳይከሰት የማዘግየት ባህሪ ያለው ማለት ነው። በሌላ ቪዲዮዬ ስለ antioxidant አካሄድ እና ምን እንደሆነ በምሳሌ የቀረብኩበት አለ። ወደኋላ ሄዳችሁ ብታዩት ምናልባት antioxidant ምንድን ነው፣ free radical ምንድን ነው የሚለውን ማወቅ ትችሉበታላችሁ። ግን free radical ን እንዳይከሰት ወይ በ free radical የሚመጣ ወይም ጥንድ የሆኑ ኤሌክትሮኖች የለቀቁትን እነዛን ጥንድ በማድረግ antioxidant ንጥረ ነገር ስላለው ቆዳችን ውበት ያለው እንዲሆን ነው የሚያግዘን። ስለዚህ cherry እጅግ በጣም ምርጡ ለቆዳችን አንድ የሆነ ምርጥ ተጽዕኖ የሚያቀብል አትክልት ፍራፍሬ ነው ማለት ነው።
አንደኛው ብንጠቀመው እጅግ በጣም ቆዳችንን ውብ ሊያደርግልን የሚችል ድንች ነው። ይህ ድንች እንግዲህ በውስጡ 75% ውሃ አለው። ውሃ ያለው ደግሞ የቆዳችን እርጥበት እጅግ በጣም የተስተካከለ እንዲሆን ያደርግልናል። ስለዚህ ይህ ለ bright ለሆነ ወይ ደግሞ ለፈካ ቆዳ እጅግ በጣም ምርጥ ነው። ብዙዎች አርማቸው ውስጥ ወይ ደግሞ በብብታቸው ስር የጠቆረ አይነት ካለ ይህንን ድንች ልጠውት እላዩ ላይ በተለያየ ጊዜ ቢፈቀፍቁት ወይ ደግሞ እዛ ቢያሹት የውስጥ ያለው ጥቁሩ ነገር የመልቀቅ ባህሪ አለው። ይህ የሚያሳየው ምንድን ነው? ቆዳን የማፍካት የማብራት ባህሪ እንዳለው ነው። ከዛ ባሻገር በውስጡ የያዘው mild የሆነ አሲድ ንጥረ ነገር አለው። ይህ ንጥረ ነገር ቆዳችን ላይ እንዳልኳችሁ bleach ያደርጋል። Anti age ነገር ነው። እንግዲህ ብዙዎች በሕክምና ወይ ደግሞ በኮስሞቲክስ ዓለም ላይ የማስክ ይጠቀማሉ አይደል? የድንች ማስክ ወዘተ። ስለዚህ ይህ ንጥረ ነገር በውስጡ ያለው ምርጥ ስለሆነ ለቆዳችን ውበት እጅግ በጣም ምርጡ፣ ጠቃሚው፣ አስፈላጊ የሆነ፣ ሁሉም ከላይ የዘረዘርኳቸው አስፈላጊ ናቸው። Potato ም ደግሞ እጅግ በጣም አስፈላጊና glow የሚያረግ፣ ፈካ ያለ እንዲሆን የሚያረግ አቅም ያለው አትክልት ነው። ይህን እንድትጠቀሙት በአክብሮትና በፍቅር ጋብዛችኋለሁ። ለጓደኞቻችሁ እንዲደርስ share እንድታረጉት በአክብሮት ጋበዝኳችሁ። አዳዲስ የሆናችሁ የመጣችሁ ቪዲዮን የተከታተላችሁ subscribe ማድረጋችሁን አትዘንጉ። ይህ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። ሰላም ለእናንተ ይሁን። ሰላም ሁኑ።